ሰላም ጤና ይስጥልን ውድ የ YouTube channel ጓደኞች፣ እንዴት ናችሁ? ደህና ናችሁ ወይ? ይኸውላችሁ ትናንት ቃል በገባሁላችሁ መሰረት አሰራሩን ይዤላችሁ መጥቻለሁ እና መጀመሪያውን ሳላሳያችሁ መጀመሪያ ላይ እየጠቀለልሁ እያለ ነው ከብረት ድስቱ የረበረብ ነው እንትን መልፎፉን ማለት ነው። እንደዛው እንዳለ ነው አስቀምጬ አደርኩት። ከዛ ነጭ ሽንኩርት በብዛት ልጭ አለው፣ ከላዩ ላይ ነጭ ሽንኩርት አደረኩት። የመልፎፉ ሽታው ገውዬ ስለሆነ ሽታውን ያጠፋዋል። እዛ ላይ ደግሞ ምግቡ ጣዕም ያለው ይሆናል ማለት ነው። ውሃውን የብቻው በዚህ ነው ያፈላሁት፣ በሌላኛው ብረት ድስት ማለት ነው። በዚህ ውሃውን አፍልቼ ማጂ ከሙንና ምልህ ብቻ ነው የጨመርኩት። ከዛ በዚህ ታፈሩና ወደዚህ ስትጨምሩ ታሰፉታላችሁ፣ ጓጓላ ምናምን እንዳይኖረው ማለት ነው። እንደዚህ አይነት ምክንያቱም በኋላ አይፈርስላችሁም። እዚህ ከመልፎፉ ላይ ተጣብቆ አይሄድም ማለት ነው። እና ይሄን ይመስላል። መጨረሻ ላይ ደግሞ ከበሰለ በኋላ አሳያችኋለሁ ስገለብጠው። ከኔ ጋር ሁኑ። ሰላም ጤና ይስጥልን። ይኸውላችሁ ሌላም ይዤላችሁ የመጣሁት አለኝ። ዛሬ ረፍት እወጣለሁ። ዳቦ ምናምን ልጋግር ነው። እዚህ ዱቄቱን አዘጋጅቻለሁ። እዚህ ስኳር አለኝ፣ ሁለት እንቁላል አለኝ። እዚህ ካሜራ፣ እዚህ ደግሞ ወተቱ ቀዝቃዛ እንዲሆንብኝ ትንሽ ሞቅ አድርጌዋለሁ በበራዳ። እዚህ ደግሞ ዘይት አለኝ ማለት ነው። እንደዚህ አድርጌ ጓደኛዬን አልወጣም ኢጃዛ ብያት አኩርፋኛለች። ነገ ነው የምወጣው ብያት ማለት ነው። Prank ላደርጋት ፈልጌ ነው እወጣለሁ ዛሬ። ዳቦ ሰርቼ ምናምን prank ም surprise ም ነው ማደርጋት። እሷ ዛሬ ትወጣለች ማለት ነው። እንደዛ ነው። መጨረሻ ላይ ከሰራው በኋላ ደግሞ ዳቦውን አሳያችኋለሁ። እሺ ሁላችሁ እንቁላሉ እንደዚህ አድርጌ መትቼዋለሁ። ከእንቁላሉ ጋር ደግሞ ስኳሩን እጨምርና መተዋለሁ። ከዚህ ሀሊቡን እጨምረዋለሁ። ካሜራ አንድ ማንኪያ ጨምራለሁ። በደንብ አልሞላም። ትንሽዬ ምልህ ዘይትም በመለኪያ ሳይሆን እንደዚሁ በግምት እጨምራለሁ የሚበቃኝን ያክል ማለት ነው። ከዛ ሊጡን እያቦካው ደግሞ አሳያችኋለሁ። ዱቄቱን ደግሞ አንዱን ኪሎ ሁሉ ነው የምጠቀመው። እጄን ታጥቤያለሁ፣ ያልታጠብኩ እንዳይመስላችሁ። ይኸውላችሁ መጀመሪያ በደረቁ በደንብ እናሸዋለን፣ እንትን ውሃ ሳናበዛ ማለት ነው። ያው በአንድ እጄ ካሜራ ስለያዝኩ አልተመቸኝም።
ይኸውላችሁ ሊጤን አብኩቼ ጨርሼ እንደዚህ ገጥሜ አስቀምጨዋለሁ። ኩፍ ይልልኛል፣ ሙቀት ይስብለታል ማለት ነው ስፍራው። እዚህ ደግሞ መልፉፉ እየበሰለ ነው። ይሄን ይመስላል። ይኸውላችሁ ተመልሼ መጥቻለሁ። ዳቦ ተጋግሯል። ማሻላህ ቆንጆ ዳቦ ሆኗል። በደንብ ሆኖ ቀንበር ብሎ ነው የተሰራው። መልፉፌም ተሰርቶ አብቅቶ እንዲያውም እየበሉ ጀምረውታን በጎን የሚያምር መልፉፍ ነው የሆነው የሚጥም እና እንደምታዩት ይሄን ይመስላል ማለት ነው። ቆንጆ ሆኖ ነው የበሰለው። በሉ ኑ እንብላ እንግዲህ። ጓደኛን ደግሞ surprise ሳደርጋት በሌላ ቪዲዮ አቀርብላችኋለሁ። Bye bye።